ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወላጆች ማድረግ የሌለባቸው ነገሮች በሚል ነው ይህን አርዕስት ይዤላችሁ የመጣሁት። እንግዲህ ወላጆች በልጆቻችን ዓይን ትልቅ ቦታ አለን። እኛም የምንናገረው ሁሉ ልክ ነው። ገና ከሕፃንነት ጀምሮ የምንሰጣቸው ፍቅር፣ እንክብካቤ ልዩ አድርገው ይወስዱታል። ሌላ ከኛ ውጪ ለነሱ እንዲህ የሚያደርግ ሰው እንደሌለ እያወቁ ነው የሚያድጉት። እና ብዙ ጊዜ ሴቶች ልጆች ለምሳሌ ትልቅ ስሆን እንደ እናቴ መሆን ነው የምፈልገው፣ ወንዶች ደግሞ እንደ አባቴ ነው የምፈልገው እያሉ እኛን መምሰል እየፈለጉ ነው የሚያድጉት። ስለዚህ የእኛ የወላጆች ኃላፊነት በጣም በጣም ትልቅ ነው። ከሁሉም በላይ ግን የመጀመሪያ ኃላፊነታችን ሁል ጊዜ እንደምንለው ልጆቻችንን መውደድ ነው። መልካም በሆኑበትም አስቸጋሪ በሆኑበትም ጊዜ እና ልጆቻችን መሰረት ላይ እንስራ እንላለን። ምክንያቱም ገና በልጅነት ያስቀመጥነው ነገር ነው ኋላ ላይ ለነሱ ለሕይወታቸው ስንቅ የሚሆናቸው። ስለዚህ ይሄ ደግሞ ሲባል ለወላጆች በጣም ያስፈራል። ምክንያቱም በጣም ትልቅ ኃላፊነት እንዳለን ስለምንረዳ ነው። ነገር ግን አንዳንድ ጊዜ ባለማስተዋልም ሊሆን ይችላል፣ ባለማወቅም ሊሆን ይችላል፣ በመዘንጋትም ልጆች ያስቀምጡን ቦታ አንገኝም። እኛ ወላጆች ለነሱ ቅድም እንዳልኩት ሁሉ ነገር ነን ብያለው። ነገር ግን አንዳንድ ጊዜ የምንናገረውን ወይም ደግሞ የምናደርገውን ነገር ሳናስተውል እናደርጋለን። ያ ደግሞ ልጆቻችንን ሊጎዳብን የሚችል ነገር ሊሆን ይችላል። ስለዚህ ዛሬ እስቲ የተወሰኑትን አብረን እናያለን። አሁን 12 ማድረግ የሌለብን ነገሮችን ነው የማቀርብላችሁ። የመጀመሪያው መማታት፣ ሁለተኛ መጮህ፣ ሶስተኛ ማኩረፍ፣ አራተኛም መቼም ይቅር አልልህም ማለት፣ አምስተኛ ጎጂ ቃላትና መጥፎ ቃላትን መጠቀም፣ ስድስተኛ በአሽሙር የተሞላ ጥያቄ ማቅረብ፣ ሰባተኛ የወላጅ ራስ ወደድ የሆነ ምኞትን ማሳየት ወይም ደግሞ ልጁ ሸክምነት እንዲሰማ ማድረግ፣ ስምንተኛ ጤናማ ባልሆነ መንገድ ልጆችን ማወዳደር፣ ዘጠነኛ ትቼህ ወይ ትቼሽ እሄዳለሁ ብሎ ማስፈራራት፣ 10ኛ ወላጅ የገባውን ቃል አለመፈጸም፣ 11ኛ ደግሞ አባትህ ሲመጣ ወይ እናትህ ስትመጣ ብለን ቅጣትን የማቆየት ነገር፣ 12ኛ ደግሞ ልጅ ፊት የማይወራ ወሬ ማውራት። እንግዲህ መምታት የሚለው ልጆችን መገሰጽና መቅጣት ተገቢ ነው። በስነ ስርዓት ማሳደግም አለብን። ነገር ግን በመምታት አይደለም። ሁሌ እንደምንለው መምታት ቅጽበታዊ ውጤትን ይሰጣል፣ ግን ዘላቂ መፍትሄ አይደለም። ሌሎች መንገዶች አሉ ዘላቂ መፍትሄ ሊያስገኙ የሚችሉ። ስለዚህ እነዛን ብንጠቀም ልጆቻችንን በተለይ በደንብ አድርገን በስነ ምግባር ማሳደግ የምንችልበት መንገዶች ስላሉ ሌሎችን መንገዶችን አይተን በዛ ዘዴ በመጠቀም ልጆቻችንን መስመር ማስያዝ እንችላለን። ሁለተኛ ደግሞ መጮህ የሚለው ነው። እንግዲህ መጮህ ማለት ወላጆች ራሳችንን ከመቆጣጠር ወጥተናል ማለት ነው። ምክንያቱም በምንጮህበት ጊዜ የምንናገረውን ራሱ አስበን መናገር ላንችል እንችላለን። ለምሳሌ እንደ ምሳሌ አድርገው የሚሰጥ አንድ ነገር አለ። የሚንተከተክ ውሃ ውስጥ ብንመለከት ምስላችንን ገጻችንን አያሳየንም። ውሃው ከቀዘቀዘ በኋላ፣ ከረጋ በኋላ ግን መልካችንን ማየት እንችላለን። ቁጣም እንደዛው ነው። በጣም በምንቆጣ ላይ ባለን ጊዜ፣ በምንጮህ ጊዜ የምንለውን ነገር አስበን ማለት አንችልም። የመጣልንን በንዴት መንፈስ ስለምናገር ልጆቻችንን እንጎዳቸዋለን። እኛም ደግሞ ዋና ዓላማችን ልጆቻችንን መስመር ማስያዝ መልካም በሆነ መንገድ ለማሳደግ ስለሆነ በምንጮህበት ጊዜ ማስተላለፍ የምንፈልገው መልዕክት ሳናስተላልፍ እንቀራለን። ስለዚህ ነው በንዴት ጊዜ ረጋ ብለን ራሳችንን ትንሽ ደቂቃ ወስደን ትንፋሻችንን መልሰን ልጆቻችንን ማነጋገር፣ ልጆቻችን ላይ መጮህ ሳይሆን ከልጆቻችን ጋር መነጋገርን መልመድ የሚኖርብን ማለት ነው። ሶስተኛው ደግሞ ማኩረፍ ነው። እንግዲህ ልጅ ልጅነቱን አይተውም። ልጆች ያስቸግራሉ፣ ልጆች ያጠፋሉ። እና አንዳንድ ጊዜ እንዲያውም ሆነ ብለው ነው እንዴ እኔን ለማናደድ የተነሱት የምንልበት ጊዜ አለ። ምክንያቱም ያ ነገር እንደሚያበሳጨን እንደሚያናድደን እያወቁ ያደርጉታል። ነገር ግን ያም ቢሆን እኛ ልጆቻችን ምን ቢያናድዱ ማኩረፍ ልክ አይደለም። ምክንያቱም አሁን ለምሳሌ ማታ ልጃችን አበሳጭቶን ከሆነ ጠዋት ላይ ሲነሳ እሱ ረስቶት እንዴት አደርሽ ብሎ ወደ እኔ ቢመጣ ፊቴን አጥቁሬ ዞር በል ልለው እችላለሁ። ምክንያቱም በትላንትናው ስለተናደድኩኝ አኩርፌ ማለት ነው። እና እንደዛ በምንልበት ጊዜ ልጆቻችንን ሸክም ነው የምናሸክማቸው፣ እናስከፋቸዋለን። በዛ ላይ ደግሞ እኛ ልናስተምራቸው የማንፈልገውን ትምህርት አስተማርናቸው ማለት ነው ማኩረፍ። ልጆች እያሉ ወዲያው ይቅርታ ሊያደርጉልን ይችላሉ። ነገር ግን ይሄ ነገር እየተደጋገመ ሲመጣ ውስጣቸው ይቀመጣል። ያ ደግሞ ችግሩ ምንድን ነው? አስራ ቤት ሲገቡ ከእኛ ጋር በሆነ ነገር ሲጋጩ ያኮርፉናል። ያኔ ደግሞ በተራችን እኛ የምንጨነቅበት ጊዜ ይመጣል። ስለዚህ ማኩረፍ ጥሩ ነገር ስላልሆነ እሱንም ማስወገድ ይኖርብናል። አራተኛ ደግሞ መቼም ይቅር አልልህም ልንል እንችላለን። ልጆቻችን ልክ በቃ አታድርጉ የተባሉትን ነገር እየደጋገሙ ሲያደርጉ ወይም ደግሞ በጣም ያስጠነቀቅናቸውን ነገር ሲያደርጉ ይሄን ነገር አደርጋል በፍጹም ይቅር ልልህ አልችልም ብለን ቆርጠናል የሚል አይነት ነገር ልንላቸው እንችላለን። ያ ግን የተሳሳተ ነው። ምክንያቱም ልጆቻችን ደግና ርህሩህ እንዲሆኑልን እንፈልጋለን፣ ይቅር ባይ እንዲሆኑ እንፈልጋለን እና ያንን ነገር ማስተማር በምንፈልግበት መንፈስ ይህንን ቃል ከአንደበታችን ማውጣት ልክ አይሆንም። ስለዚህ ልጆቻችን ያጠፋሉ፣ ይቅርታ ማድረግ ግዴታችን ነው። ነገር ግን አንዳንዴ እንደው በቀን ስንት ጊዜ ነው ይቅርታ የምለው ይህንን ልጅ ልንል እንችላለን። መልሱ ሁል ጊዜ ነው። ምክንያቱም ፍቅር ሁሌ አሸናፊ ነው። እኛ ወላጆች ፍቅር ለልጆቻችን መስጠት አለብን ሁል ጊዜ። ስለዚህ እኛ ይቅር ባደረግንላቸው ቁጥር እነሱም ያንን በማየት ይቅር ባይ ይሆናሉ። ያንን በማየት ለራሳቸውም ለእኛም ለሌላውም ይቅርታ ማድረግን ይማራሉ። ስለዚህ ሁል ጊዜ ይቅር ማለት አለብን። አምስተኛ ደግሞ ጎጂ ቃላትና መጥፎ ቃላትን መጠቀም። እንግዲህ በተለምዶ አንዳንድ ጊዜ አፋችን ላይ መጣልን ነገር ልንናገር እንችላለን። ለምሳሌ ለማቆላመጥ ፈልገን ሊሆን ይችላል። ዝም ብለን ብቻ ለምሳሌ ቀጭን ልጅ ካለን ይሄ ቀጮ ነይ እንላለን። ወፈር ያለ ልጅ ደግሞ ከሆነ ይሄ ዱባ እንላለን። እንዲህ እያደረግን ስለ ልጆቻችን የሆነ ቃል ስም እንሰጣቸዋለን እንደ ቅጽል ስም። እና ያ ነገር እኛ ዝም ብለን በተለምዶ የምንናገረው ማህበረሰቡ ላይ የተለመደ ነገር ስለሆነ ያንን ያደግንበትን ነገር እኛም አልፈን ወደ ልጆቻችን እናዞረዋለን። ያ ደግሞ ልክ አይሆንም። ምክንያቱም ያንን በምንናገርበት ጊዜ እነዚህ ቃላቶች ልጆቻችንን ውጫዊ ገጽታቸው መጥፎ እንደሆነ አድርገን የምናቀርብ አድርገው ይወስዱታል። ስለዚህ የተለያየ ስለ ራሳቸው የሚሰማቸው ስሜት ዝቅ ያለ ይሆናል። መሸማቀቅ ይጀምራሉ። በተለይ ቀጫጫ፣ ዱባ እያልን ልጅ ስንል ልጆቹ ምግብ በተመለከተ ራሱ ከምግብ ጋር የተያያዙ የጤና ጉድለቶች ውስጥ ሊገቡብን ይችላሉ። ስለዚህ ቃላቶችን፣ እንደዚህ አይነት ቃላቶችን መጠቀም ልጆቻችንን ይጎዳብናል። ሌላው እዛ ላይ ምንድነው መጥፎ ቃላት የምንላቸው? ሁል ጊዜ የምንላለን ቃል ትልቅ ቦታ አለው። ቃል ይገነባል። እንደሚገነባ ሁሉ ደግሞ መጥፎ ቃል ያፈርሳል። እና ልጆቻችን የምንላቸውን ነገር ማሰብ አለብን። በንዴት ጊዜ ሊሆን ይችላል። አንቺ ዋጋ ቢስ ነሽ ወይም ማትረባ ደደብ እያልን ልጆቻችን ላይ ስም እንለጥፋለን። አሁን ችግሩ ምንድን ነው? ይሄ ስም ሲሰጣቸው ልጆቹን ስለ ራሳቸው አሁን እኛን በጣም ይወዱናል እና እንዲህ የምትወደኝ እናቴ፣ እንዲህ የሚወደኝ አባቴ ይሄንን ስም ከሰጠኝ፣ እንዲህ ካለኝ እውነትም እኔ ዋጋ ቢስ ነኝ ማለት ነው ብለው እንዲያስቡ እናደርጋቸዋለን። ያ ደግሞ ልጆቻችንን በጣም ይጎዳብናል። ስለዚህ እዛ ላይ በጣም መጠንቀቅ ያስፈልጋል። ሁል ጊዜ ልጆቹንና ስህተቱን መክፈል አለብን፣ መለየት። ልጃችንን ሁሌም ቢሆን እንወደዋለን፣ ድርጊቱን ግን እንጠላዋለን። ስለዚህ ያንን ነገር በደንብ መለየት መቻል አለብን። መጥፎ ቃል የምንናገር ከሆነ እሱን ያንን ነገር እንዲቀበል አድርገን ኋላ ላይ ደግሞ በትምህርት ቤትም ይሁን በውጭ ቦታ ሲወጣ ልጁ መጥፎ ስም በሚሰጠው ጊዜ አሜን ብሎ መቀበልን ይለምዳል ማለት ነው። ስለዚህ በጣም መጠንቀቅ አስፈላጊ ይሆናል። ስድስተኛ ደግሞ በአሽሙር የተሞላ ጥያቄ ማቅረብ። ልጃችን አዲስ ነገር አንብቦ ሊሆን ይችላል፣ ወይንም አዲስ ነገር ሰምቶ ሊሆን ይችላል። በጣም መጥቶ ወደኛ ደስ ብሎት ይሄ ነገር እንዲህ እንደሆነ እንዲህ ታውቃለህ ወይ ታውቂያለሽ ብሎ ሲነግረን፣ አይ አሁን አንተ ማወቅህ ነው እንዴ ብለን የሆነ የማይሆን አነጋገር አይነት በአሽሙር በተሞላ ጥያቄ መጠየቅ የለብንም። ለምሳሌ ልጃችን ምግብ ሲበላ እንዴት አድርጎ እንደሚያኝክ ስናይ ላይስማማን ይችላል። ያኔ ለምንድን ነው እንደዚህ አድርገህ የምታኝከው፣ እንደዚህ አድርገህ አኝክ ብለን እንደማለት ፋንታ በአሁን እሺ አሁን ማኘክህ ነው ወይ አሁን እንደዚህ ማድረግሽ ነው ብለን ልጆቻችንን ወሽመጥ የሚቆርጥ አይነት አነጋገር መናገር የለብንም። እንዲያፍሩ ማድረግ የለብንም። እናም አንዳንድ ጊዜ እንስቅባቸዋለን። ልጆች ላይ ስንስቅ ምንድን ነው የሚሆነው? ልጆቹ መሳቂያ ስናደርጋቸው በጣም ስለ ራሳቸው ያላቸውን አመለካከት ዝቅ እናደርግባቸዋለን። ስለዚህ እንደው እንግዳም መጥቶ ቢሆን ቤት ውስጥ እንደዚህ ልጆቻችን ላይ ስንስቅ በይሉኝታም ሊሆን ይችላል፣ ለመመሳሰልም ሊሆን ይችላል፣ አብረው ሊስቁ ይችላሉ። ያ ደግሞ ልጆቻችንን በጣም በጣም ነው የሚያሰቅቅብን፣ የሚያሳፍርብን። ስለዚህ እዛ ላይ በጣም መጠንቀቅ አስፈላጊ ይሆናል። ቃላታችንን መምረጥ አለብን። አሁንም ሰባተኛ ደግሞ የወላጅ ራስ ወደድ የሆነ ምኞትን ማሳየት ወይም ደግሞ ሸክምነት፣ ልጆቻችን ሸክምነት እንዲሰማቸው ማድረግ። አሁን ልጆች እግዚአብሔር ስጦታ ናቸው። እኛ ደግሞ ባለአደራ ነን እና አንድ ሰው ባለአደራ ሲሆን አደራ የተሰጠውን ነገር ከራሱ አብልጦ ነው የሚጠብቀው፣ ቅድሚያ ይሰጠዋል። እኛም ባላደሮች ስለሆንን ልጆቻችንን ቅድሚያ መስጠት አለብን ከራሳችን በላይ ማለት ነው እንጂ ልጆቻችን ልክ ሸክም እንደሆኑ ተሰምቶን ምነው አንተንስ እንደው ባልወለድኩ ኖሮ፣ ምን አንተን መንከባከብ ወጪ ብቻ ነው፣ ወይም ደግሞ እንደው ሌላ ልጅ እኮ ከአንተ የሚሻል ይኖራል፣ ወይም ደግሞ እኔ ከወለድኩ በኋላ፣ እናንተን ከወለድኩ በኋላ እንዲህ ሰውነቴ እንዲህ ሆነው፣ ወይም ልጅ ማለት እስር ማለት ነው። እንዲህ አይነት አስተያየት በምንሰጥበት ጊዜ ልጆቻችንን ያልተፈለጉ አይነት ስሜት እንሰጣቸዋለን። እኛ በእነሱ ምክንያት እንደተጎዳን፣ እነሱ ሸክም እንደሆኑ አድርገን እንነግራቸዋለን። ያ ነው የሚረዱት። ስለዚህ እነዚህ ልጆች ማማከር የሚፈልጉት ነገር፣ መቅረብ ፈልገው ማናገር የሚፈልጉትን ነገር ራሱ ፈታ ብለው ለመናገር ሸክምነት ስለሚሰማቸው አይችሉም። ስለዚህ አሁንም እዛ ላይ መጠንቀቅ ያስፈልጋል። ስምንተኛ ደግሞ ጤናማ ባልሆነ መንገድ ልጆችን ማወዳደር። እዚህ ጋር ብዙ ጊዜ ወላጆች ይህንን ስህተት የምንሰራው ልጆቻችንን ለመጉዳት አይደለም፣ ግን ልጆቻችንን ለማበረታታት በሚል ሀሳብ ነው። ያ ግን መስመር ይስታል። ጤናማ ካልሆነ ልጆቻችንን መጥቀሙን ትቶ መጉዳቱን ይሆናል ማለት ነው። አሁን ለምሳሌ ምን እንላለን? ታላቅ እህት በደንብ በትምህርት ጎበዝ የምትሆን ከሆነ ታናሽየውን ወንድም ምን አለበት እንደ እህትህ ብትሆን፣ ወንድምህን አታይም፣ እህትህን አታይም፣ ከዛ ደግሞ የጋሽ እከሌ ልጆች ታያቸዋላችሁ እንዴት እንደሆኑ እያልን ልጆቻችንን ስናወዳድር እርስ በርስ ሊሆን ይችላል፣ ከሌላ ሰው ጋር ሊሆን ይችላል። ልጆቻችን የምንሰጣቸው መልእክት ምንድን ነው? ሌላው የተሻለ ነው፣ እናንተ ዝቅ ያላችሁ ናችሁ። ስለዚህ ልጆቻችን እንደነዛ ለመሆን ሊጥሩ ይችላሉ። ግን እነዛ ራሳቸው፣ ሌላው አንድ ሰው የራሱ ሰው ነው። አሁን ታላቅ እህት የራሷ ስብዕና አላት፣ የራሷ አስተሳሰብ አላት፣ የራሷ ባህሪ አላት። ይሄኛውም ልጅ ደግሞ የራሱ ነገር አለው። ስለዚህ ልክ እንደ እህትህ ለምን አትሞክርም ብለን ስንል አንተነትህን ትተህ እሷን ምሰል ማለት ነው። የእሷ ነገር ሁሉ ይወደዳል፣ ያንተ ግን ተቀባይነት የለውም። ስለዚህ ሁሌ ሌላው የተሻለ ነው፣ እኔ ዝቅ ያልኩ ነው የሚል እምነት እናሳድርበታለን። ያኛው እንዲያውም ትንሽ ሞከር ሞከር አድርጎ የማይችል ከሆነ ተስፋ ስለሚያስቆርጠው ጥረቱን ሁሉ እንዳያደርግ ያደርገዋል። በዛ ላይ ደግሞ ይህን መድሎ ልጆች ስለሚያዩ ሁልጊዜ እኔ ኋላ ነኝ፣ እህቴ መጀመሪያ ናት፣ እኔ ተከትዬ በኋላ መጨረሻ ነኝ የሚል ነገር ስለሚኖር ልጆችና ወላጆች መሀል ክፍተት ይፈጥራል። በዛ ደግሞ አያቆምም። ልጆች እርስ በራሳቸውም በመሀላቸውም ግጭት ይኖራል፣ መቃቃር ይኖራል፣ መጠላላት ይኖራል። ከዛም አልፎ ደግሞ ቅናት ይመጣል። ይሄ ነገር ደግሞ ልጆቹ ካደጉ በኋላ ራሱ አያቆምም። ያኔ የተበላሸ ነገር እስከ መጨረሻውም አልፎም ወደ ልጆቻቸውም ያንን ጥላቻ ሊያስተላልፉ ይችላሉ። ስለዚህ ልጆችን ስናወዳድር ጤናማ ነው ወይ? ልክ ነው ወይ? ይሄ ነገር ልጄን ይደግፈዋል ወይ? ወይንስ ልጄን ያሸማቅቀዋል፣ ልጄን ወደታች ያደርገዋል የሚለውን ነገር አይተን መሆን ይኖርበታል። ከዛ ደግሞ ዘጠነኛው ትቼህ ወይ ትቼሽ እሄዳለሁ የሚል አባባል ነው። አሁን እኛ ልጃችን በጣም ሲያስቸግሩ፣ ልጆቻችን ወይ አልሰማ ሲሉ ወይ ደጋግሞ የሆነ ነገር ሲያደርጉ ምንም በቃ የምናደርገው ስናጣ፣ አይ ይህንን ጸባይሽን ካላስተካከል እኔ ትቼሽ እሄዳለሁ፣ በቃ አንድ ቀን ስትነሻ አታገኘኝም ብለን ልጆቻችን እንላቸዋለን። እኛ ያንን ስንናገር ያንን እንደማናደርገው እናውቃለን። ልጆቹ ግን አያውቁም። ስለዚህ ቃላችን ሁሌ እውነት ስለሆነ እናቴ አንድ ቀን ጥላኝ ትሄዳለች፣ እናቴ አንድ ቀን እንዴት አደርጋለች፣ ልጆቹን እናሳቅቃቸዋለን። ልጆቹን ተጥዬ እሄዳለሁ የሚለው ፍርሃት ውስጣቸው እንዲቀመጥ እናደርጋለን። ያ ደግሞ ልጆቻችንን ውስጣቸው በጣም ይጎዳብናል። ስለዚህ መናገር ያለብን ነገር፣ ማስተካከል ያለብን ነገር ማስተካከል ነው እንጂ ማስፈራራት ጥሩ አይሆንም ማለት ነው። 10ኛ ደግሞ ወላጅ የገባውን ቃል አለመፈጸም። እንግዲህ ለልጆች ቃል ስንገባ ቃል ቅድም እንዳልነው ትልቅ ቦታ ሊሰጠው የሚገባ ነው። ስለዚህ ቃል የገባነውን ነገር ማድረግ አለብን። እዚህ ቦታ እንሄዳለን ካልን በተባባልነው ጊዜ ልጆቹን እዛ ቦታ መውሰድ አለብን። ነገር ግን አይ ልጆች ናቸው ይረሱታል ወይ ረስቶታል ብለን በዛ ሰዓት ሌላ ነገር ስናደርግ ማስታወስ ያለብን ምንድነው? ልጆች አይረሱም። ስለዚህ ይህንን ነገር እየደጋገምን ቃላችንን መጠበቅ ሳንችል ስንቀር ልጆቻችን እናቴ ወይንም አባቴ ሐሰተኛ ናቸው፣ ቃላቸውን አይጠብቁም የሚሉ ነገር ይዘው ይቀመጣሉ። ያ ደግሞ እኛ ቃላችንን እንደማንጠብቅ እነሱን ደግሞ ቃላቸውን እንዳይጠብቁ እናስተምራቸዋለን። ስለዚህ መጠንቀቅ አስፈላጊ ይሆናል። አንዳንድ ጊዜ ግን ቃል ከገባን በኋላ በተለያየ ምክንያት ያለውን ነገር ማድረግ ላንችል እንችላለን። ያኔስ ምን እናደርጋለን? ልጆቹን ጠርተን ይህ እንደዚህ እንደዚህ አደርጋለሁ ብዬ ቃል ገብቼ ነበር፣ ነገር ግን አንዳንድ ነገሮች እንዲህ ስለሆኑ ዛሬ ማድረግ አንችልም። ስለዚህ ሌላ ቀን ተለዋጭ ቀን ማድረግ የምንችል ከሆነ ያንን አድርገን ከልጆቻችን ጋር በመነጋገር ነገሮችን ማስተካከል አስፈላጊ ይሆናል። እንዲሁ በዚሁ ላይ ደግሞ ምንድነው አንዳንድ ጊዜ ልጆች ሲያጠፉ ይሄ ነገር ሲደረግ ይሄን ያስከትላል ብለን የምንለው ነገር ይኖራል። ወላጆች በዛ ላይ ተስማምተን ልጆቻችን አንድ ነገር ልክ ያልሆነ አላስፈላጊ ባህሪ በሚያሳዩበት ጊዜ የሚያስከትለውን መዘዝ እንዲያውቁ እናደርጋለን። ከዛ በኋላ ይሄን ነገር ካደረግክ ይሄ ነገር ይከተላል ብለን ማድረግ የሚቻል ነገር፣ ልክ የሆነ ነገር፣ መጠነኛ የሆነ ነገር ላይ ኮስተር ብለን መተግበር መቻል አለብን። ዝም ብለን የማይሆን አይነት ዛቻ ብቻ ከሆነ ግን እናቴ ወይንም አባቴ ዛቻ ነው እንጂ ምንም አያመጡም የሚል ነገር ይመጣል። ልጆቻችን ከስርዓት የወጡ ሆነው ሊያድጉብን ይችላሉ ማለት ነው። 11ኛ ደግሞ ምንድን ነው? አባትህ ይምጣ እናትሽ ትምጣ ብለን ቁጣን ቅጣትን የማቆየት ነገር። እንግዲህ ምንድነው እዚህ ላይ ልጁ ሲያጠፋ ቆይ ግድ የለም አባት ይምጣ ተብሎ እንዲጠብቅ ይደረጋል። እንግዲህ ያ ምንድን ነው ልጁ ከዚያን ጊዜ ጀምሮ አባቱ እስኪመጣ ድረስ በጣም ተጨንቆ ተረብሾ ይቆያል። ያ ልጅን ማሰቃየት ነው። አንዳንድ ጊዜ ደግሞ ጭራሽ ልጆቹ እንደዛ ከተባሉ በኋላ ይረሱታል። ከዛ በኋላ ማታ አባት ሲመጣ ልጆቹ ምን እንዳደረጉ እንኳን ሳያስታውሱ ቀን ስላደረጉት ነገር ቅጣት ይቀበላሉ። ያ ደግሞ ሌላ ከባድ ነገር ይሆናል። በዚሁ ላይ ደግሞ ምንድን ነው ልጆችን እንደዚህ ብለን በኋላ ያንን ከማድረግ ወዲያውኑ ጥፋታቸውን አይተው እንዲስተካከል ይሄ ነገር ልክ አይደለም ብለን ለዛ ለተደረገው አላስፈላጊ ባህሪ የሚያስፈልገውን ቅጣት ወዲያውኑ ማድረግ አስፈላጊ ይሆናል ማለት ነው። በመጨረሻ ደግሞ 12ኛ ብዬ ያስቀመጥኩት ልጅ ፊት የማይወራን ወሬ ማውራት። እንግዲህ ብዙ ጊዜ ወላጆች እንረሳለን ልጆች እዛ ክፍል እንዳሉ እና ዝም ብለን የሆነ አርዕስት ላይ እንነጋገር ይሆናል። አሁን ማስታወስ ያለብን ምንድን ነው፣ ልጁ አይሰማንም ብለን አስበን ሊሆን ይችላል። ነገር ግን ልጆች ይሰማሉ። ያንን ደግሞ የተነጋገርነውን ነገር የሰማውን ነገር ደግሞ ሌላ ቤት ሄዶ ሊደግም ይችላል። ስለዚህ ያንን በመድገም ሰው ቤትም ገብቶ ሊበጠብጥ ይችላል። ብዙ ነገር ሊመጣ ይችላል። ልጁም ደግሞ በእድሜው መስማት የሌለበት እሱን የማይመጥን ነገር ጆሮ ውስጥ አስገባን ማለት ነው። ስለዚህ ልጆቻችን አካባቢ ስንሆን የምንናገረውንና የምናደርገውን በጣም በማስተዋል ማድረግ አለብን ለማለት ነው። እንግዲህ ብዙ ነገሮችን ተነጋግረናል። ይሄ የሆነ ያክል አንድ ሁለቱ ነገር ይጠቅማል ብዬ አስባለሁ። እንግዲህ በሚቀጥለው ጊዜ ሌላ ነገር ይዤ እስክመጣ ድረስ እዚህ ላይ አቆማለሁ። እንድንነጋገርበት የምትፈልጉት አርዕስት ካለ በአስተያየት መስጫው ላይ አድርጉልኝ። አዲስ የሆናችሁ subscribe ማድረግን አትርሱ። እንግዲህ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።